السلام عليكم ورحمة الله وبركاته. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا وسيئات أعمالنا. من يهده الله فلا مضل له ومن يضلله فلا هادي له. ونشهد أن لا إله إلا الله وحده لا شريك له ونشهد أن محمدا عبده ورسوله صلى الله عليه وعلى آله وأصحابه وسلم تسليما كثيرا. أما بعد። የተከበራችሁ እህት ወንድሞቼ፣ በያላችሁበት ሆናችሁ የምትከታተሉ ይህን ፕሮግራም ጀዛኩሙላሁ ኸይረን። ለዛሬ እንድንተዋወስ ለእኔም ሆነ ለእናንተ እንደ ማስታወሻ ወደ አላህ መቃረቢያ እንዲሆን ብዬ ያሰብኩትና ያዘጋጀሁት ምዕራፍ ምንድን ነው? ባበ ሁስነል ኹሉቅ ነው። ስለ ጥሩ ጸባይ፣ መልካም ስነ ምግባር እጅግ በጣም አስፈላጊ የሆነ ነገር ነው ማለት ነው። ነቢያችን አለይሂ ሰላቱ ወሰላም በሀዲሳቸው ስለ ጥሩ ስነ ምግባር ተናግረዋል ማለት ነው። إنما بعثت لأتمم مكارم الأخلاق፣ እኔ የተላኩት ጥሩ ስነ ምግባራቶችን ለማሟላት ነው ብለዋል ረሱል ሰለላሁ ዐለይሂ ወሰለም። አላህም ጀለ ጀላልሁ ለነቢዩ ሰለላሁ ዐለይሂ ወሰለም እጅግ አድርጎ በቁርአን ላይ በከፍተኛ መልኩ ያደነቀውና ምሳሌ እንዲሆን ለኡመታቸው ሁሉ አርያ እንዲሆን አላህ የጠቀሰው ነገር ቢኖር ጸባያቸውን ነው ማለት ነው። ጥሩ ስነ ምግባራቸውን። ወቃለ አላሁ ተዓላ ወኢነከ ለዐላ ኹሉቂን ዐዚም፣ አንተ እኮ በእርግጥ በታላቅ ስነ ምግባር ላይ ነው ያለኸው፣ በጥሩ ጸባይ ላይ ነው ያለኸው አላቸው ማለት ነው አላህ ሱብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም ብዙ ሰላት ይሰግዱ ነበር። ስለ ሰላታቸው ተወስቶ የሚያበቃ አይደለም። ይጾሙ ነበር፣ ሰደቃ ያወጡ ነበር። በጣም ብዙ መልካም ስራዎች ነበራቸው ረሱላችን አለይሂ ሰላቱ ወሰላም። ነገር ግን እነዚህ ሁሉ መልካም ስራዎች ያላቸው ዒልም ያላቸው ማለት ነው ለዲን የሚያደርጉት ተጋድሎ፣ ልፋት፣ ያ ሁሉ ተደማምሮ ውጤቱ የሚፈለገው ነገር ምንድን ነው? ጸባይ ማማር ነው። የጸባይ መስተካከል ውጤቱ ይሄ ነው። ስለዚህ አላህ ሱብሓነሁ ወተዓላ ሰላታቸውን፣ ጾማቸውን፣ ዝክራቸውን አይደለም ያወሳው አላህ በቁርአን ማለት ነው። ያወሳው ምንድን ነው? ዋናው point ኡ የሚፈለገው ነጥብ ኑቅጣው የሚፈለገው ነገር ሰዎች ቁርአን የወረደበት ምክንያት፣ ነቢያቶች የተላኩበት ምክንያት፣ ነቢያቶችን አላህ ሱብሓነሁ ወተዓላ በተለያየ ዘመን፣ በተለያየ አካባቢ፣ በተለያየ ቋንቋ ለህዝቦች አላህ ሱብሓነሁ ወተዓላ ነቢያትን ልከዋል። የላከበት ዓላማ ስነ ምግባራቸውን እንዲያስተካክሉ ነው። ባህሪያቸውን እንዲቀይሩ እንዲያስተካክሉ ነው የላከውና አላህ ሱብሓነሁ ወተዓላ በቁርአን ለነቢዩ ሰለላሁ ዐለይሂ ወሰለም በታላቅ ስነ ምግባር ላይ ነው ያለኸው አላቸው። እንግዲህ ይህን የነቢዩ ሰለላሁ ዐለይሂ ወሰለም ስነ ምግባር ጸባይ፣ ጥሩ መልካም ባህሪ ምንድን ነው ብለን በሀያታችን እኛም በህይወታችን ላይ ያ እንዲመጣ ያንኑ የእሳቸውን ፈለግ እንድንከተል ያስፈልጋል ማለት ነው። እና ከመልካም ባህሪዎች መካከል አንዱ ምንድን ነው? ቻይ መሆን፣ ታጋሽነት። ወልካዚሚነ አልገይዘ ወልዓፊነ ዐን ናስ ይላል አላህ ሱብሓነሁ ወተዓላ። ቁጣቸውን ዋጥ የሚያደርጉ ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም መንጠቀማ ምንም ተበቅለው አያውቁም ማለት ረሱል ሰለላሁ ዐለይሂ ወሰለም። እኔ ክብሬ ተነካ፣ በራሳቸው ጉዳይ ተሰደብኩኝ ብለው ተበቅለው አያውቁም። ነገር ግን የአላህ ሱብሓነሁ ወተዓላ ህግጋቶች በሚናኩበት ሰዓት በጅሃድ ላይ እንደዚህ ዲፋዕን ነፍስ ሊያደርጉና ጥሩ ታጋይም ነበሩ ማለት ነው። ሙጃሂድ ነበሩ። ከዛ ባሻገር ግን ነቢዩ ሰለላሁ ዐለይሂ ወሰለም ቁጣቸውን ዋጥ የሚያደርጉ ነበረ ማለት ነው። ደግሞ ለሰዎችም አፉ የሚሉ ነበሩ። ወልዓፊና አን ናስ ወላሁ ዩሒቡል ሙሕሲኒን፣ ሰዎችን ይቅር የሚሉ ሰዎችንና እንደዚሁም ደግሞ አላህ ሱብሓነሁ ወተዓላ እንደነዚህ አይነት ሰዎችን ሙሕሲን ብሎ ጠርቷቸዋል። እና አላህ ሱብሓነሁ ወተዓላ ሙሕሲኖችን ይወዳል አሉ። አላህ ሱብሓነሁ ወተዓላ ማንን ይወዳል? ሙሕሲኖችን፣ መልካም ስራ የሚሰሩትን የሚያሳምሩ ሰዎችን አላህ ሱብሓነሁ ወተዓላ ይወዳቸዋል። ስለዚህ ይቅር ማለት ከጥሩ ስነ ምግባር ነው ማለት ነው። ከመልካም ባህሪ መካከል ነው። ቁጣን ዋጥ ማድረግ፣ እሱ ተቆጥቶ መጥቶ ድንበር ቢያልፍብህ ቢሰድብህ ልክ በሱ አይነት አጸፌታ ለመመለስ ጥረት አለማድረግ፣ ይሄ ራሱ ከጥሩ ስነ ምግባር መካከል ነው፣ ከጥሩ ባህሪዎች አንዱ ነው ማለት ነው። አነስ ብን ማሊክ በዘገቡት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም፣ عن أنس رضي الله عنه قال: كان رسول الله صلى الله عليه وسلم أحسن الناس خلقا፣ ነቢዩ ዓለይሂ ሰላቱ ወሰላም ከሰዎች ሁሉ የተሻለ መልካም ባህሪ ነበራቸው ብለው አነስ ብን ማሊክ የነቢዩ ሰለላሁ ዐለይሂ ወሰለም ኻዲም ነበሩ ማለት ነው። እና ሰይድና አነስ በዘገቡት ምን አሉ? ከሰው ሁሉ የተሻለ መልካም ባህሪ ነበራቸው ማለት ነው። وعنه قال: ما مسست ديباجا ولا حريرا ألين من كف رسول الله صلى الله عليه وسلم። ነቢዩ ሰለላሁ ዐለይሂ ወሰለም ሰዎችን ሰላም ሲሉ፣ ሰዎች በሚያናግሩበት ሰዓት እንግዲህ በጣም ሰላምተኛ ነበሩ። እናም እና እንደ ነቢዩ ዓለይሂ ሰላቱ ወሰላም የእጅ መዳፍ የሚለሰልስ ነገር ማንኛውንም አይነት የሐር አይነት ነክቻለሁ። ወፍራምም ይሁን ስስ ቀጭን የሆኑ ሐሮችን ሁሉ ዳስሻለሁኝ። ነገር ግን የነቢዩን ዓለይሂ ሰላቱ ወሰላም አይነት የእጅ መዳፍ ለስላሳ ነገር ዳስሼ አላውቅም ይላል። እንደዚሁም ደግሞ ولا شممت رائحة قط أطيب من رائحة رسول الله صلى الله عليه وسلم። ብዙ አይነት የሽቶ አይነቶችን አሽትቻለሁኝ። ነገር ግን የነቢዩ ዓለይሂ ሰላቱ ወሰላም የሰውነት ጠረን ማለት ነው ንጹህ ስለሆኑና ብዙ ጊዜ ሽቶ ይጠቀሙም ስለነበረ የሰውነት ጠረናቸው እጅግ በጣም ደስ የሚል ሽታ ነበረውና በጣም ማለት ነው ደስ የሚል ሽታ የነቢዩን ዓለይሂ ሰላቱ ወሰላም የሰውነት ጠረን ነው ያሸተትኩት አለ ማለት ነው። ولقد خدمت رسول الله صلى الله عليه وسلم፣ ነቢዩን ዓለይሂ ሰላቱ ወሰላም አገልግያለሁ ወይም ደግሞ ካድሜያቸዋለሁኝ አለ 10 سنين፣ ለ10 ዓመታት ያህል። በዚህ በ10 ዓመት ክድማዬ እሳቸውን በመንከባከብ ለእሳቸው አስፈላጊውን ነገር በማቅረብ ልጅ ነበሩ። አነስ ኢብን ማሊክ ረዲየላሁ ዐንሁ 10 ዓመታቸው ሆነው ነው ነቢዩን ዓለይሂ ሰላቱ ወሰላም ያገለግሉ የነበረው ማለት ነው። እና በዛ ሁኔታ ላይ ሆኜ ነቢዩን ሰለላሁ ዐለይሂ ወሰለም በማገለግልበት ሰዓት አንድም ቀን فما قال لي قط፣ አንድም ቀን ኡፍ ይህን ነገር ለምን አበላሸህ፣ እንዲህ ለምን አልሰራህም ብለው ተበሳጭተውብኝ አያውቁም አለ። ولا قال لي لشيء فعلته لم فعلت፣ ለሰራሁት ነገር ለምን ይሄንን ሰራህ ብለውኝ አያውቁም አለ። ነቢዩ ዓለይሂ ሰላቱ ወሰላም ባያዙትና እሱ በራሱ ጊዜ የሰራው ነገር ቢኖር ለምን ሰራህ ብለውኝ አያውቁም። ولا لشيء لم أفعله፣ ላልሰራሁት ነገር ደግሞ ይህን ስራ ይህን ስራ ተብሎ የስራ ድርሻ ሊኖር ይችላል። ያን ነገር የሚሰራ ሆኖ ሳይሰራ ቢቀር ለምን አልሰራህም ብለው ወቅሰውኝ አያውቁም አለ ማለት ነው። ألا فعلت كذا፣ ይህን አልሰራህም እንዴ ብለው ጠይቀውኝም አያውቁም፣ ተቆጥተውኝ አያውቁም ይላል። እንግዲህ ይሄ ምን ያህል ጥሩ ባህሪ ነው። ለ10 ዓመት ነቢዩን ዓለይሂ ሰላቱ ወሰላም ካድሞ አንድም ቀን ነቢዩ ሰለላሁ ዐለይሂ ወሰለም ተበሳጭተውብኝ አያውቁም አለ ማለት ነው። ለምን? ሁሉ ነገር ከሰው አይደለም። ሁሉን የሚያደርገው ማን ነው? አላህ ነው ማለት ነው። ስለዚህ ተበሳጭተውብኝ አያውቁም። ለምን? የሚያገራለት ማለት ነው። ኩሉ ሸይ ሚነላህ ካለ ሰው፣ ሁሉ ከአላህ ነው የሚሆነው ካለ በቃ ከመክሉቅ የሚጠብቀው ነገር የለም ማለት ነው። ስለዚህ በሆነው ነገር መደሰት ባለበት ነገር ተደስቶ አላህን ያመሰግናል። ሰብር ማድረግ ባለበት ነገር ማለት ነው እሕቲሳብ አድርጎ ሰብር ያደርጋል። አጅር በሁለቱም ያገኛል። ሙእሚን ባህሪው እንደዚህ ነው። እና عن صعب بن جثامة رضي الله عنه قال: أهديت رسول الله صلى الله عليه وسلم حمارا وحشيا فرده علي። እና ይሄ ሰሃባ ምን ይላል? ለነቢዩ ሰለላሁ ዐለይሂ ወሰለም የሜዳ አህያ ስጦታ ሰጠዋቸው ይላል ማለት ነው። የሜዳ አህያ አምጥቼ ስጦታ ሰጠዋቸው እና ለነቢዩ ሰለላሁ ዐለይሂ ወሰለም ስሰጣቸው መለሱብኝ አለ። መለሱብኝ። ሲመልሱብኝ ቅር ተሰኝቷል ማለት ነው። فلما رأى ما في وجهي፣ ፊቴ ላይ የመከፋት ነገር እንዳለብኝ ሲረዱ ነቢዩ ሰለላሁ ዐለይሂ ወሰለም በቃ ደስ አላላቸው ማለት ነው። እና ሊያስረዱት ሊያብራሩለት ሞከሩ። አሁን እኛ አልፈልግም አልፈልግም ምናምን ብለን ኮስተር ብለን አንድ ማንፈልገው ነገር በቃ ወደ ሌላ ጉዳያችን ነው የምንገባው። እሱ ቅር አለው አላለው፣ ተሰምቶታል አልተሰማውም፣ ምንም ላይመስለን ይችል ይሆናል ማለት ነው። ነገር ግን ነቢዩ ዓለይሂ ሰላቱ ወሰላም ለሰዎች ያብራሩ ነበር ማለት ነው። እና አብራሩለት። ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? إنا لم نرده عليك፣ አልመልስህብህም ነበርኩ፣ አንመልስብህም ነበረ አሉት። ለምንድን ነው የመለስነው? إلا لأنا حرم፣ በዚህ ሰዓት ላይ ሐጅ ለማድረግ ኢሕራም አድርገው ነበርና አደን አይፈቀድም ማለት ነው። በዛ ሰዓት ላይ ኢሕራም ያረመ ሰው ማደን አይችልም እና የሜዳ አህያ ደግሞ የሚታደን የሚያዝ ነገር ስለሆነ እኛ ኢሕራም ስላደረግን ነው፣ የሐጅ ስርዓት ላይ ነው ያለነው አሉት ረሱላችን ሰለላሁ ዐለይሂ ወሰለም። ለዚህ ነው እኮ እንጂ ቅር አይበልህ ብለው አብራሩለት። ይሄ እንግዲህ ጥሩ ስነ ምግባር ነው ማለት ነው። ሰዎች ቅር እንዳይላቸው ነገሮችን ለማስረዳት ጥረት ማድረግ ያስፈልጋል። እኛ ግን የራሱ ጉዳይ ነው የምንለው ማለት ነው። ቢከፋ ባይከፋ፣ ፊቱ ላይ መጥፎ ስሜት ቢነበብ ባይነበብ ማይህመና፣ ከዛም አልፎ ቢናገረን ራሱ አይገባንም። እንደው ለማለባበስና ለመሸፈን፣ ለመስደብ፣ ይበልጥ ዝም ለማስባል ነው ጥረት የምናደርገው ማለት ነው። ይህ እንግዲህ ትክክል አይደለም። ከአንድ ሙስሊም ሙእሚን ነኝ ከሚል፣ ሙስሊም ነኝ፣ ላኢላሃ ኢለላህ ሙሐመድ ረሱሉላህ ካለ ሰው የሚጠበቀው የሙስሊም ወንድሙን ቀልብ መጠበቅ እና ከጥሩ ስነ ምግባር መካከል ነውና አላህን ስብሓነሁ ወተዓላ የሚያስወድድ ተግባር ስለሆነ ሁል ጊዜ የሰዎችን ልብ መጠበቅ ያስፈልጋል ማለት ነው። ነዋስ እብኑ ሰምዓን ባስተላለፉት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ተጠየቁ ማለት ነው። ቃለ ሰአልቱ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነቢዩን ሰለላሁ ዐለይሂ ወሰለም ጠየቅኳቸው ይላል ነዋስ እብኑ ሰምዓን ማለት ነው። ዐኒል ቢሪ ወልኢስም፣ ስለ መልካም ተግባርና ስለ ወንጀል እንዲያብራሩልኝ ጠየቅኳቸው። ፈቃለ አልብሩ ሁስነል ኹሉቅ፣ መልካም ስነ ምግባር፣ ጥሩ ባህሪ መልካም ተግባር ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። እና ጥሩ ጸባይ ያለው ሰው በቃ ጥሩ ተግባር ላይ ነው ያለው ማለት ነው። መልካም ባህሪ ከተላበሰ በቃ ሁሉ ነገሩ ለሱ መልካም ስለሆነ መልካም ባህሪ ብሎ ማለት ወይም ደግሞ ጥሩ ስራ ብሎ ማለት መልካም ባህሪ ነው አሉ ነቢዩ ዓለይሂ ሰላቱ። ወልኢስሙ ወንጀልስ ማ ሓከ ፊ ሰድሪከ፣ በልብህ የሚያጠራጥርህ የሚመላለስብህ ነገር ይሄ መጥፎ ስራ ነው አሉ። ወከረህተ አን የጠሊዐ ዐለይሂ ናስ፣ ነገር ግን ያ ነገር በልብህ ላይ የሚመላለሰው ነገር፣ የምትጠራጠረው ነገር ሰዎች ቢያውቁብህ የማትፈልገው፣ ቢያውቁብህ የምትጠላው ነገር፣ እንዲያውቅብህ አትፈልግም። እንዴት አንተ እንደዚህ ሆነ እንደ ይህን ታስባለህ ብለው ሰዎች ከፍ ዝቅ ሊያደርጉኝ ይችላሉ ብለህ ከደበቅከው ይሄ ወንጀል ነው አሉ ረሱላችን ዓለይሂ ሰላቱ ወሰላም። እንኳን በተግባር ላይ አምጥተው አይደለም በልብህ ራሱ ማሰቡ ወንጀል ነው። ስለዚህ ጥንቃቄ ማድረግ ያስፈልጋል። ስለዚህ አሁን ይህንን ልቡን መመርመር ከቻለ ሰው ወንጀል የቱ እንደሆነ፣ ጥሩ ስራ ምን እንደሆነ ማወቅ ይችላል ማለት ነው። ጥሩ ስራ ምን እንደሆነ ነቢዩ ሰለላሁ ዐለይሂ ወሰለም አልብሩ ሁስነል ኹሉቅ ብለዋል። ጸባይ ማሳመር መልካም ተግባር ነው ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። እንደዚሁም ደግሞ መጥፎ ስራ ብሎ ማለት ደግሞ ልብን በቃ ዝም ብለህ ስትመረምረው ልብህ ሰዎች መጥፎ ነገር ነው ወይም ደግሞ ሰው እንዲያውቅብህ ካልፈለግ፣ ከደበቅከው፣ ከሸሸገው፣ መናገር ካልፈለግ መጥፎ ነገር ነው፣ ወንጀል ነው ማለት ነው። ስለዚህ መራቅ መተው አስፈላጊ ነው ማለት ነው። እና عن عبد الله بن عمرو بن العاص رضي الله عنهما قال لم يكن رسول الله صلى الله عليه وسلم فاحشا ولا متفحشا። ነቢዩ ሰለላሁ ዐለይሂ ወሰለም ፋሕሻ የብልግና ንግግር የሚናገሩ አልነበሩም። ነቢዩ ሰለላሁ ዐለይሂ ወሰለም ለማስተማር ያህል አስፈላጊ ሆኖ ከተገኘ ሊያስተምሩ ይችሉ ይሆናል። ከዛ ውጪ ግን ለቀልድ፣ ለፌዝ፣ ለጨዋታ ብሎ ነቢዩ ሰለላሁ ዐለይሂ ወሰለም የፋሕሻ የብልግና ንግግር አይናገሩም ነበር። ሌሎችም ደግሞ እንዲናገሩ አይገፋፉም፣ መንገዱን አይከፍቱላቸውም ነበር ማለት ነው። የብልግና ንግግር አሁን እኛ እንደ ቀላል ነው የብልግና ንግግር የምንናገረው። እናት የምንሰድበው፣ አባት የምንሰድበው፣ አንድን ብሔር በሙሉ በብልግና የምንሰድበው ምንም አይመስለንም ማለት ነው። እንደ ቀላል ነገር ሙስሊም ነው ወላሂ ብሎ ደግሞ ይምላል ደግሞ ማለት ነው። ደግሞ ሲገባ ሰላም አለይኩም ብሎ ይገባል ማለት ነው። በተለይ social media ውስጥ ሰላም አለይኩም ብሎ ገብቶ ከዛ እንደዚህ ብሎ መሳደብ ይጀምራል። ምን ማለት ነው? ሰላም አለይኩም ብሎ ስድብ መጀመር ማለት ነው። የሰላምታው ትርጉሙ አልገባውም ማለት ነው። ትርጉሙ አልገባው። ሰላምታ ከሆነ እኮ ከሰላምታ ውጭ፣ ሰላም ከሚፈጥር ነገር ውጭ መናገር የለበትም። ለሰዎች ሰላምታ ተመኝተህ እስከገባህ ጊዜ ድረስ፣ ሰላምን ተመኝተህ እስከገባህ ጊዜ ድረስ በቃ ሰዎች ውስጥ ሰላም የሚያሰፍን ነገር ነው መናገር ያለብህ። እርስ በርስ ማለት ነው የሚያጋጭ መሆን የለበትም። የሰውን ልብ የሚሰብር፣ ሰዎችን የሚያናድድ፣ አዳማጩ ማለት ነው እንዲሰቀጠው የሚያደርግ ነገርን ነው ሰው የሚያስተላልፈው። ሙስሊም ነው ሰላም አለይኩም ብሎ ይገባል፣ ወላሂ ደግሞ ብሎ ይምላል ማለት ነው። እንግዲህ ይሄ በጣም አስፈላጊ ነው እና ልንተወው የሚገባ ነገር ነው። ወካነ የቁሉ ኢነ ምን ኺያሪኩም አሕሰነኩም አኽላቀን ይሉ ነበር። ከእናንተ እኮ በላጭ ሰው ብሎ ማለት ጸባዩን ያሳመረ ሰው ነው ይሉ ነበር ረሱላችን ሰለላሁ ዐለይሂ ወሰለም። ከእናንተ ምርጡ ማን ነው አሉ? ጸባዩ የተስተካከለለት ነው፣ የሚናገረውን የሚያውቅ፣ የሚጠብቅ፣ ይሄ ነገር ይጎዳል ይጠቅማል ብሎ ማለት ነው። እና እንደዚሁም ደግሞ መጥፎ የማይሰራ፣ አኽላቁን ያሳመረ ሰው ይሄ ከእናንተ በላጩ ነው ይሉ ነበረ።
ነቢዩ ሰለላሁ ዐለይሂ ወሰለም። አቡ ደርዳ በዘገቡት ሐዲስ ረዲየላሁ ዐንሁ አነ ነቢየ ሰለላሁ ዐለይሂ ወሰለም ቃለ ማ ሚን ሸይእን አስቀሉ ፊ ሚዛን አልዓብድ ልሙእሚን የውመል ቂያመቲ ሚን ሁስን ልኹሉቅ። የቅያማ ለታ የአንድን ሙእሚን ሚዛን ከሚያከብዱ፣ ሚዛኑ ከበድ እንዲልለት ከሚያደርግ መልካም ተግባር መካከል የለም እኮ አሉ፣ ከባድ ነገር የለም ሚን ሁስነል ኹሉቅ፣ እንደ ጥሩ ጸባይ ማለት ነው። ጥሩ ጸባይ ያለው ሰው ሚዛኑ ይከብድለታል ማለት ነው። ጥሩ ጸባይ ይከብድለታል ሚዛኑ ማለት ነው። ወኢነ አላህ ዩብጊዱ ልፋሒሸ ልበዚይ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። አላህ ስብሓነሁ ወተዓላ ይጠላል ፋሒሻ የብልግና ንግግርን አላህ ስብሓነሁ ወተዓላ ይጠላል። ሁወ አለዚ የተከለሙ ቢልፉሑሺ ወረዲእል ከላም፣ ውድቅ የሆነ ንግግርንና የብልግና ንግግርን መናገር አልፋሒሽ ይባላል። ይህንን አላህ ስብሓነሁ ወተዓላ አጥብቆ ይጠላዋል አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ረዋሁ ትርሚዚ። ስለዚህ ጥንቃቄ ማድረግ ያስፈልጋል ማለት ነው። አን አቢ ሁረይረተ ረዲየላሁ ዐንሁ ቃለ ሱኢለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አን አክሰሪ ማ ዩድኺሉ ናሰ አልጀና። ነቢዩ ሰለላሁ ዐለይሂ ወሰለም ተጠየቁ። ምን ተባሉ? ዐለይሂ ሰላቱ ወሰላም እስቲ ብዙ ጀነት የሚያስገባ ባህሪ ተጠየቁ ማለት ነው። አን አክሰሪ ማ ዩድኺሉ ናሰ አልጀና፣ ጀነትን ብዙ የሚገቡ ሰዎች እነማን ናቸው ተብለው ሲጠየቁ ምን አሉ? ቃለ ተቅዋላሂ ወሁስነል ኹሉቅ፣ አላህን መፍራትና ጸባይን ማስተካከል፣ ጥሩ ጸባይ ነው አሉ። ብዙ ማለት ነው ሰዎችን ጀነት የሚያስገባቸው ባህሪ አላህን መፍራት እንደዚሁም ደግሞ ጸባይን ማስተካከል ነው አሉ። ወሱኢለ አን አክሰሪ ማ ዩድኺሉ ናሰ ናር፣ ሰዎችን ደግሞ ወደ እሳት የሚያስገባቸው ነገር ደግሞ ምንድን ነው ተብሎ ሲጠየቁ ፈቃለ አልፈሙ ወልፈርጅ፣ ምላስና ብልት ነው አሉ ማለት ነው። ምላስና ብልት፣ በምላሱ ማለት ነው ሰዎችን ይሰድባል፣ ሰዎችን ያንቋሽሻል፣ ሌላው ከፍ ያደርጋል፣ አንዱን ዝቅ ያደርጋል። በምላስ ነው ማለት ነው መጀመሪያ ማንኛውም ነገር የሚገለጸው። ስለዚህ ምላስና ፈርጅ ነው። ፈርጅ ማለት ደግሞ ብልት፣ ብልቱን አይጠብቅም ከሐራም ማለት ነው። እነዚህ ሁለት ነገሮች ሰውን አብዛኛውን ሰው ለእሳት ይዳርጋሉ እና ጥንቃቄ ማድረግ በጣም አስፈላጊ ነው። ዚና ላይ መውደቅ የለበትም ሰው ማለት ነው። እና ዚና ሐራም አላህ ክልክል ያደረገው ነገር ነው። ዝሙት ማለት ነው። እና ምላስ ራሱ የራሱ ዝሙት አለው አሉ። አይን የራሱ ዝሙት አለ፣ ጆሮ፣ እጅ፣ እግር፣ መጨረሻ ላይ ብልት ያረጋግጠዋል አሉ ነቢያችን ሰለላሁ ዐለይሂ ወሰለም። መጀመሪያ መጠበቅ ያለበት ሰው አይኑን ነው ማለት አይኑን አጅነቢይ ከማየት አስፈላጊ ላልሆነ በስተቀር ማለት ነው የአጅነቢይ ድምፅ ከመስማት ጥንቃቄ ማድረግ ያስፈልገዋል ማለት ነው። እና እንደዚህም ደግሞ በአእምሮ ራሱ ማሰብ መጨረሻ ላይ የሚያረጋግጠው ብልት ነው አሉ። የዛን ጊዜ ከባድ የሆነው ማለት ነው ዝሙትን ፈጸመ ተብሎ አላህ ይጠብቀን ወደ እሳት ይሄዳል። ሴትም ብትሆን ወንድ ማለት ነው። ስለዚህ እነዚህ ሁለት ነገሮች ለጀሃነም የሚዳርጉ መጥፎ ባህሪዎች ናቸው። እነዚህ ባህሪዎች ያሉበት ሰው ቶሎ ተውበት አድርጎ ወደ አላህ መመለስ ያስፈልጋል። እነዚህ ሁለት ባህሪዎች ያሉበት ሰው በቀጥታ ወደ እሳት የሚዳርጉ ናቸው ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በምላሱ ሰዎችን የሚያማ፣ በምላሱ ሰዎችን የሚሰድብ፣ የሚያንቋሽሽ እና እንደዚሁም ደግሞ ሁል ጊዜ መጥፎ የብልግና ንግግሮችን የሚናገር ሰው፣ እንደዚሁም ደግሞ ብልቱን የማይጠብቅ በዝሙት ላይ የተሰማራ ሰው ተውበት ሊያደርግ ይገባል፣ ሞት ከመምጣቱ በፊት። ሞት ደግሞ መቼ እንደሆነ የምናውቀው ነገር የለም ማለት ነው። ማንኛዋ ነፍስ አታውቅም መቼ ነገ ምን እንደምትሰራና ሞት መቼ እንደሆነ በምንኛው ቀን ወደ አኸራ እንደምንሄድ የምናውቀው ነገር ስለሌለ ሰው እስትግፋር ተውበት ማድረግ በጣም ያስፈልጋል። ወዐንሁ ቃለ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም አክመሉል ሙእሚኒን ኢማናን አሕሰንሁም ኹሉቀን። የሙእሚኖች ኢማናቸው ሞላ የሚባለው መች ነው አሉ? ጸባያቸው የተስተካከለ ጊዜ ነው አሉ ረሱላችን ሰለላሁ ዐለይሂ ወሰለም። ኢማናቸው ሞላ የሚባለው ጸባያቸው ሲያምር ነው። አሐስኑኩም አኽላቀን፣ አኽላቃቸው ያማረላቸው ሰዎች ኢማናቸው ሞላ። ወኺያሩኩም ኺያሩኩም ሊኒሳኢሂም አሉ። ከእናንተ በላጩ ለሚስቶቹ ወይም ደግሞ ለባለቤቱ ጥሩ የሆነ ነው አሉ። ለሚስቱ ጸባዩን ያሳመረ፣ ለእሷ ለስለስ ያለ፣ ዝቅ ብሎ የታዘዘ፣ መርሐባ ያለ፣ እንግዲህ አስፈላጊውን ነገር በሙሉ ለማድረግ ጥረት የሚያደርግ ሰው ይሄ ነው ጸባይ ማለት ነው። እሜት አይሻ በዘገቡት ሐዲስ ረሱላችን ሰለላሁ ዐለይሂ ወሰለም ቃለት ሰሚዕቱ ረሱለላህ የቁሉ ኢነል ሙእሚነ ለዩድሪኩ ቢሑስኒ ኹሉቂሂ ደረጀተ ሳኢም ልቃኢም። አንድ ሙእሚን እኮ አንድ ሰው ሌሊት ሰግዶ እየቆመ አድሮ ማለት ነው ለአላህ ስብሐነ ወተዓላ እየሰገደ አላህን እየለመነ ያደረውንና ቀን ጾሞ ያገኘውን አጅር ማግኘት ከፈለገ ጸባዩን ያሳምራሉ ነቢያችን ሰለላሁ ዐለይሂ ወሰለም። አንድ ሙእሚን በጥሩ ጸባዩ ሰው ጾሞ ማታ ደግሞ ሌሊቱን ሲሰግድ አድሮ የሚያገኘውን አጅር ያገኛል አሉ ረሱላችን ዐለይሂ ሰላቱ ወሰላም። ስለዚህ ምን ያህል ማለት ነው ጸባያችን ማሳመር እንዳለብን የሚያመላክት ነው ማለት ነው። አቢ ኡማማ ደግሞ በዘገቡት ሐዲስ ረዲየላሁ አንሁ ቃለ ቃል ረሱሉላህ ሰለላሁ ዐለይሂ ወሰለም አነ ዘዒሙን ቢበይቲ ፊ ረበድል ጀና፣ በጀነት ዙሪያ እኔ ተያዡ ነኝ አሉ ረሱሉላህ ሰለላሁ ዐለይሂ ወሰለም። በጀነት ዙሪያ እኔ ተያዡ ነኝ ሊመን ተረከል ሚራአ፣ ክርክርን ለተወሰው፣ ወኢን ካነ ሙሒቀን፣ እውነተኛ እንኳን ቢሆን፣ እሱ ትክክል እንኳን መሆኑን እርግጠኛ ቢሆንም ነገር ግን ክርክርን ለተወሰው እኔ በጀነት ዙሪያው ተያዡ ነኝ አሉ። ወኢን ካነ ሙሒቀን ወቢበይቲ ፊ ወሰጢል ጀነቲ፣ በጀነት ማለት ነው መካከለኛው ክፍል ደግሞ ተያዡ ነኝ ሊመን ተሪከል ከዚባ ወኢን ካነ ማዚሐን፣ ለውሸት እንኳን ቢሆን ክርክርን ለተወሰው ያኔ ውሸትን ለተወሰው እኔ ተያዡ ነኝ በጀነት መካከለኛው ክፍል አሉ። ወቢበይቲ ፊ አዕለል ጀና፣ በጀነት የላይኛው ክፍል ደግሞ እኔ ተያዡ ነኝ ጸባዩን ላሳመረ ሰው። የጀነት የላይኛው ክፍል ብሎ ማለት ጀነተል ፊርደውስ አልአዕላ ነው። ስለዚህ ነቢዩ ዓለይሂ ሰላቱ ወሰላም እንደውም አላህን ሱብሓነሁ ወተዓላ ጀነት እንዲያስገባችሁ መጠየቅ ከፈለጋችሁ ሰሉሁ ጀነተል ፊርደውስ አልአዕላ አሉ። ጀነተል ፊርደውስ አልአዕላን ጠይቁት አሉ ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ከፍተኛውን የጀነት ክፍል ማዕረግ የሚያገኙት ጸባያቸውን ያሳመሩ ሰዎች ናቸው። አላህ ሱብሓነሁ ወተዓላ ጥሩ ጸባይ ካላቸውና ተደስቶባቸው ጀነተል ፊርደውስ አልአዕላ ከነቢዩ ሰለላሁ ዐለይሂ ወሰለም ጎረቤት የሚያደርገን አላህ ያደርገን። ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።